በጎፋ ዞን ገዜ ጎፋ ወረዳ የደረሰው ድንገተኛ የመሬት ናዳ የበርካታ ዜጎችን ሕይወት ቀጥፏል። በርካቶችንም ከቀያቸው አፈናቅሎ ኑሯቸውን በጊዜያዊ መጠለያ እንዲኖሩ አስገድዷቸዋል። ለእነኚህ ዜጎችም መላው ኢትዮጵያውያንና የኢትዮጵያ ወዳጅ ሀገራት ድጋፍ እያደረጉም ይገኛሉ። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አደጋውን ተከትሎ እየተከናወኑ ባሉ ተግባራትና የሰብአዊ ድጋፍን አስመልክተው መግለጫ ሰጥተዋል። አደጋው ከተከሰተ ጊዜ አንስቶ የሰብአዊ ድጋፎች ከሁሉም አቅጣጫ ወደ አካባቢው መድረሳቸውን ገልጸዋል። እስካሁን ባለው መረጃም 92 ሚሊዮን ብር በጥሬ ገንዘብና በአይነት ደግሞ 118 ሚሊዮን ብር ግምት ያለው የሰብአዊ ድጋፍ መደረጉን ተናግረዋል።
እስካሁን ድረስ በቃል ከተገባው ውጪ በአካውንታችን ውስጥ የገባው 92 ሚሊዮን 579 ሺህ ብር ነው። ይሄ ከባንክ ያገኘነው በእኛ አካውንት የገባ ገንዘብ ነው። ከ118 ሚሊዮን ብር በላይ በአይነት ድጋፍ ተደርጎልናል። ይሄ እህልን፣ ቁሳቁሶችን እነዚህን ጨምሮ የሚደረጉትን የሚያካትት አሁን ሰዎች በጊዜያዊነት የሚጠቀሟቸውን ጁሶችን፣ ብስኩቶችን immediately በየቀኑ የሚጠቀሟቸውን ጨምሮ እንደገና ደግሞ ቶሎ የማይበላሹና ተቀምጠው አገልግሎት የሚሰጡ እቃዎችን ጨምሮ ያለው በገንዘብ ሲተመን የዚህን ያክል የሚሆን ድጋፍ ተደርጎልናል ማለት ነው።
ለተጎጂዎች የመጣውን ድጋፍ በአግባቡ ተደራሽ እየተደረገ ስለመሆኑም በመግለጫቸው አንስቷል።
እርዳታውን እስካሁን ድረስ ስንቀበል የነበረው በሁለት አይነት መንገድ ነው። ምግብና ምግብ ነክ የሆኑትን በአይነት የምንደገፈው ድጋፍ አለ። ሁለተኛው ደግሞ በገንዘብ የምንደገፈው ድጋፍ አለ። በአይነት የምንደገፈውን ድጋፍ ሁሉም አካል ኢትዮጵያዊ የሆነ፣ ኢትዮጵያዊ ስሜት ያለው፣ የሰው ልጅ የሆነ፣ መንግስታዊ የሆኑ መንግስታዊ ያልሆኑ ኢትዮጵያ ውስጥ የሚገኙ ድርጅቶች፣ ሚኒስቴር መስሪያ ቤቶች፣ ተቋማት በሙሉ የልማት ድርጅቶችን ጨምሮ በአካል መጥተው እንደ ኢትዮጵያዊ ለቅሶ ደርሰው አዘን አጽናንተው ሲጨርሱ ደግሞ የሚገባውን የእዝን የሚያስፈልግ ለተጎዱ ሰዎች ጊዜያዊ የሚሆን አልባሳትና ምግብ ነክ ነገሮችን ማገዝ ነው፣ ቁሳቁስን ጨምሮ። ይሄንን ሲያደርጉ ቆይተዋል ኢትዮጵያውያን በሙሉ እጅግ በጣም ልናመሰግን እንወዳለን። እንግዲህ ይህን ሀብት ደግሞ በአግባቡ ማስተዳደር፣ ለተጎጂዎቹ ማድረስ፣ በሚፈለገው መመሪያ መሰረት እንዲደርስ ማድረግ ይገባል።
እስካሁን የተደረገው የዕለት ደራሽ ድጋፍ በርካታ መሆናቸውን የገለጹት አስተዳዳሪው አሁን ላይ ድጋፍ ለማድረግ ፍላጎት ያላቸው አካላትም ተፈናቃዮችን በዘላቂነት ለማቋቋም የሚደረገውን ተግባር ታሳቢ ያደረጉ ሊሆን እንደሚገባም ገልጸዋል።
አሁን ወቅቱ የመኸር ወቅት ነው፣ የእርሻ ጊዜ ነው። የእርሻ እንቅስቃሴውንም በተመለከተ ቀጣይ ህይወታቸውን ለማስቀጠል መደገፍ ያስፈልጋል እና ይህን ለመስራት የሚችሉ ወገኖች አልፈዋል፣ ሞተዋል። ይህን ያጡ ደግሞ ብዙ ሰዎች አሉ። ስለዚህ ይሄ ከጎዳቸው በላይ ቀሪ ጊዜያቸውን በጉዳት የሚያሳልፉበት ሊበልጥ ስለሚችል እሱን የሚያስተካክልና የሚደግፍ ነገር መስራት ያስፈልጋል። ከዚህ በኋላ ህይወታቸው እንዲቀጥል የተጎዱ ወገኖችን በመልሶ ማቋቋም በምንሰራው ስራ ላይ ቢደግፈን የተሻለ ነው የሚል መልእክት አለኝ።
የሚዲያ ተቋማት አደጋውን ለዓለም በማድረስ ሙያዊ ኃላፊነታቸውን መወጣታቸውን ያነሱት አስተዳዳሪው ይህ በመሆኑ ደግሞ ሁሉም እጁን እንዲዘረጋ አድርጓል። ለዚህ ተግባራቸውም ሊመሰገኑ ይገባል ብለዋል።
እለቱ ጀምሮ ህዝብን በሚዲያ ከማስተዋወቅ አንስቶ በሁሉም የሚዲያ አካላት በተለይ የደቡብ ቴሌቪዥን እስካሁኗ ሰዓት ድረስ፣ ይህን መግለጫ እስከሰጠንበት ሰዓት ድረስ በየቦታው ከኛ ጋራ በመንቀሳቀስ የሚያስፈልጉ ነገሮችና መረጃዎችን በአግባቡ በማድረስ የኢትዮጵያ ቴሌቪዥን፣ የክልሉ ኮሚኒኬሽን፣ የዞናችን ኮሚኒኬሽን፣ ሌሎችም የኮሚኒኬሽን ኃላፊዎችና ቢሮዎች በጋራ በመሆን ይሄን ችግር ለዓለምም በማድረስ ሌሎችም እንዲረዱ በማድረግ ትልቅ አስተዋጽኦ አበርክተዋል። በግለሰብ ደረጃም እነ ማስተር አብነትን የመሰሉ ወጣቶች፣ ደጋግ ልብ ያላቸው አካላት የዚህን ህብረተሰብ ጉዳይ ለዓለም እንዲታይና ሁሉም የዓለማችን ህዝብ ይህንን ጉዳይ የራሱ ጉዳይ አድርጎ እንዲሰራ ለማድረግ ድርሻቸውን አበርክተዋል። ሌሎች በቲክቶክም ለዓለም በማድረስ ሰው እንዲረዳው በማድረግ ድጋፍ የሚሰጡ ነገሮችም ደግሞ በአግባቡ በአግባቡ ለህዝቡ እየደረሱ መሆናቸውን ከጎናችን ሆነው ሪፖርት በማቅረብ፣ ህዝብ እንዲያውቀው በማድረግ ሚዲያዎቹ የተጫወቱት ሚና ከፍተኛ ነው።